ሰላም እንደምን ከርማችኋል? ክቡራትና ክቡራን የቻናላችን ቤተሰቦች፣ ዛሬ የተሰሙ አዳዲስ መረጃዎችን ይዘን መጥተናል። ከነዛም መካከል የ4 ዓመት ሕፃን ልጅ በማገት 5 ሚሊዮን ብር የጠየቁ ግለሰቦች ምን ላይ ደረሱ የሚለውንና መሰል አዳዲስ መረጃዎችን አጠናቅረን ይዘን ወደ እናንተ ቀርበናል። እስከ ፕሮግራማችን ፍጻሜ page ኡን like፣ subscribe በማድረግ አብራችሁን ቆዩ መልእክታችን ነው። የ4 ዓመት ሕፃን ልጅ በማገት 5 ሚሊዮን ብር የጠየቁ ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ገለጸ። የእገታ ወንጀሉ የተፈጸመው ነሐሴ 12 ቀን 2017 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ልዩ ቦታው ቀጠና 4 እየተባለ ከሚጠራው አካባቢ ነው። ተጠርጣሪ መታደል ታደሰ በቤት ሰራተኝነት ነሐሴ 2 ቀን 2017 ዓ.ም በአቶ መልካሙ ረዳቴና ወይዘሮ ጥጋብ ጌታውን ቤት በ4000 ብር የወር ደመወዝ ተስማምታ ከገባች በኋላ በ10ኛ ቀኗ የቀጣሪዎቿን የ4 ዓመት ሕፃን ዮሴፍ መልካሙ የተባለውን ይዛ ትሰወራለች። የሕፃኑ ወላጆች ልጃቸው እንደጠፋ ለፖሊስ ካመለከቱ በኋላ የአዲስ አበባ ፖሊስ ጠቅላይ መምሪያ የምርመራና ክትትል ቡድን በማደራጀት ባከናወነው ጠንካራ የክትትል ስራ ተጠርጣሪ መታደል ታደሰና በወንጀሉ ተሳታፊ የሆነውን ተከሳሽ የትዳር አጋር መሰረት አየለ ከተባለ ግለሰብ ጋር በሰሜን ሸዋ ዞን ደብረ ብርሃን ከተማ ጫጫ ክፍለ ከተማ ሕፃኑን አግተው 5 ሚሊዮን ብር ካላስገባችሁ ልጃችሁን በሕይወት አታገኙትም በማለት እየተደራደሩ እያለ የአዲስ አበባ ፖሊስ ጠቅላይ መምሪያ ከደብረ ብርሃን ከተማ ፖሊስ ጋር በመተባበር ሁለቱንም ተጠርጣሪዎች ነሐሴ 17 ቀን 2017 ዓ.ም በቁጥጥር ስር አውሏል። ፖሊስም ታግቶ የነበረውን ሕፃን ዮሴፍ መልካሙን ከነሙሉ ጤንነቱ ለወላጆቹ ያስረከበ ሲሆን በተጠርጣሪዎቹም ላይ ምርመራ እያደረገባቸው ይገኛል። የሕፃኑ ወላጅ አባት አቶ መልካሙ ረዳቴና እናት ወይዘሮ ጥጋብ ጌታሁን ልጃቸው ከታገተባቸው ቀን ጀምሮ ከፍተኛ ጭንቀት ውስጥ መሰንበታቸውን ገልጸው ልጃቸው በሕይወት እንዲገኝ የረዳቸውን የአዲስ አበባ ፖሊስ እና ከጎናቸው ለነበሩ አካላት ሁሉ ልባዊ ምስጋናቸውን አቅርበዋል። ተጠርጣሪዋን ያለ በቂ ተያዥ በእምነት ብቻ ወደ ቤታቸው እንዳስገቧት የገለጹት የሕፃኑ ቤተሰቦች ትክክል እንዳልነበሩም ተናግረዋል። ማንኛውም ሰው ሰራተኛውን ሲቀጥር በእኛ የደረሰው እንዳይደርስበት በሕግ አግባብ መቅጠር ይኖርበታል ሲሉም ተናግረዋል። ወንጀል ሰርቶ ከፖሊስ ማምለጥ እንደማይቻል ያስታወቀው የአዲስ አበባ ፖሊስ ጠቅላይ መምሪያ እንደተለመደው ማንኛውንም የወንጀል ጥቆማ በ991 ነፃ የፖሊስ የመረጃ ስልክ እንዲሁም በዜጎች ተሳትፎ መተግበሪያ EFP app ላይ መረጃ መስጠት እንደሚገባም አሳስቧል። ዘገባውንም ያቀረበልን ዋና ሳጅን አምሳሉ መብራቴ ነው። የቀድሞዋ የኢሳም ሀበሻ ባለቤት ተሞሸረች። የቀድሞዋ የአርቲስት ኢሳም ሀበሻ ባለቤት ፎዚያ አወል አዲስ አበባ ላይ አለ የተባለ ባለሀብት ማግባቷ ታውቋል። በአንድ ወቅት በኢሳም እና በባለቤቱ ፎዚያ መካከል የተፈጠረው አለመግባባት የማህበራዊ ሚዲያ አጀንዳ እንደነበር ይታወሳል። የሶስት ልጆች እናት የሆነችው ፎዚያ ኢሳምን ብዙ ጊዜ ይመለሳል በሚል እየጠበቀች ሳለ ሌላ ትዳር መያዙን በሰይፉ ሾው ላይ ቀርቦ እንዳረዳት በእንባ ታጅባ ቅሬታዋን አቅርባ ነበር። ዛሬ የፎዚያ እንባ ታብሶ ዳግም የትዳር ሕይወት ለመጀመር መሞሸሯን ሰምተናል። የኢፌዴሪ ሕገ መንግሥት አንቀጽ 14 ማንኛውም ሰው ሰብአዊ በሆኑ የማይደፈርና የማይገሰስ በሕይወት የመኖር፣ የአካል ደህንነትና የነጻነት መብት አለው። ነገር ግን በዚሁ በሀገራችን በተቃራኒው በአንዳንድ ግለሰቦች ጭካኔ የተሞላ ሁኔታ ኢሰብአዊ የአካልና የስነ ልቦና ጉዳት ሲፈጸም ይስተዋላል። ተጎጂዋ ምርታለም ዳውሮ ትባላለች። የተወለደችው በዳውሮ ዞን በሎማ ቦሶ ወረዳ በሻይቲ ፋላሳ ቀበሌ ሲሆን በ2005 ዓ.ም ከአባቷ ቤት ሻይቲ ፋላሳ ወደ ወይዘሮ ሜሮን መንገሻ ቤት ሆሳዕና ሄዳለች። ከአባቷ ቤት ከወጣች ዛሬ 12 ዓመቷ ነው። ወደ አባቷ ስትመለስ ግን በሙሉ አካል ለወይዘሮ ሜሮን መንገሻ ቤት እንደሄደችው አልነበረም። ሰውነቷ በስለት ተቆራርጦ ብዙ ቁስለት አላት። የግራ እጇ ተቆራርጦ ሙሉ በሙሉ የለም። እግሯ በሚዘገንን ሁኔታ ቁስል በቁስል ነው።
በአጠቃላይ እንዲህ በዘግናኝ ሁኔታ ከወይዘሮ ሜሮን መንገሻ ቤት የአካል ጉዳተኛ ሆና ተመልሳለች። ድርጊቱን የፈጸመችው ወይዘሮ ሜሮን መንገሻ የሆሳዕና ከተማ ነዋሪ ስትሆን ድርጊቱ የተፈጸመባት ምርታለም ዳውሮን በሰው ድልልና ከሻይቲ ፋላሳ ቀበሌ ወደ ሆሳዕና ወስዳ በመኖሪያ ቤት ማስቀመጧን መረጃው ያመላክታል። አካል ላይ የደረሰው ጉዳትም በወይዘሮ ሜሮን ሲሆን ይህንን ኢሰብአዊ ድርጊት ሰው በማያይበት ቦታ ወስዳ ልብሷን አውልቃ እንደምትገርፋትና እጇን ሰብራ ቁስሉ አልድን ብሎ ወደ ትልነት ሲቀየር ወደ ሕክምና ተቋም ወስዳ እንዳስቆረጠቻት ተጎጂዋ ምርታለም ትናገራለች። ጉዳት አድራሿ አድራሻዋን ከማጥፋቷ በፊት የሚመለከተው አካል ተከታትሎ ፍትህ እንዲሰጣት ተስፋ እናደርጋለን። ሆስፒታልስ ምን ቢባል ነው እንደዚህ አይነት አደጋ ለሚመለከተው አካል በወቅቱ ሪፖርት ያላደረጉት? ምክንያቱም ከእጇ በተጨማሪ ሰውነቷ ላይ ጠባሳ አይተዋል ሲሉ በመልካም ቤተሰብና ልጃቸው አስተዳደግ የፌስቡክ እና የቴሌግራም ገጻቸው ላይ ያጋሩት መረጃ ነው። ጀግናው አትሌት ከሀገር የሚበልጥ የለም በማለት የዳይመንድ ሊግ የፍጻሜ ውድድሯን ሰረዘች። ጉዳፍ ጸጋይ ውድድሩን ለሀገሯ ቅድሚያ ሰጥታ በመሰረዟ በትንሹ ከ18 ሚሊዮን ብር በላይ ታጣለች። በእርግጥም ሀገሯን ያስቀደመችው ጉዳፍ ጸጋይ ላቅ ያለ ክብር ይገባታል። ከታማኝ የመረጃ ምንጮች የደረሰን ዜና እንደሚጠቁመው ከሆነ ጀግናዋ አትሌት ጉዳፍ ጸጋይ ሀገሯን ከምንም ነገር ጋር እንደማትደራደርና ከሚሊዮን ብሮች ይልቅ የሀገሯ ክብር እንደሚበልጥባት ያሳየ ውሳኔን ማስተላለፏ ተሰምቷል። እንደነዚሁ ታማኝ የመረጃ ምንጮች ከሆነ ጀግናው አትሌት ጉዳፍ ጸጋይ ዓለም ሁሉ በጉጉት የሚጠብቀውንና ከኬንያዊቷ ፌዝ ኪፕዬጎን ጋር የፊታችን ኦገስት 27 እና 28 በዙሪክ ከምታደርገውና ከፍተኛ የዶላር ሽልማት ከሚፈስበት የ2025 የዳይመንድ ሊግ የፍጻሜ ውድድር ራሷን ማግለሏ ተረጋግጧል። የፌዴሬሽኑ ፕሬዝዳንት ኮማንደር አትሌት ስለሺ ስህንና ባለቤቷ አሰልጣኝ ህሉፍ ይህደጎ በቶኪዮ የዓለም ሻምፒዮና ሀገር ለሜዳሊያ ከፍ አድርጎ የሚጠብቃት በመሆኑና ሻምፒዮናውም ከዳይመንድ ሊጉ ፍጻሜ በላይ የሚቀረው አጭር ጊዜ ከመሆኑ አንጻር በቂ እረፍት ለማግኘትና ለማገገም ጊዜው አጭር በመሆኑ ራሷን ከውድድር በምታገልበትና ለሀገሯ ትኩረት ሰጥታ በምትዘጋጅበት ዙሪያ ቀናቶችን የፈጀ ውይይት ድርድር ካደረጉ በኋላ መተማመን ላይ ደርሰው የአትሌቷንም ፈቃደኝነት ከጠየቁና ተመሳሳይ ውይይትና የማሳመን ስራ ከተሰራ በኋላ ጀግናዋ አትሌት ጉዳፍ ጸጋይ ከሀገሬ ምንም የሚበልጥብኝ ነገር የለም በማለት ከፍተኛ ሽልማት ታገኝበታለች ተብሎ ከሚጠበቀው 2025ቱ የዳይመንድ ሊግ ከዙሪክ የፍጻሜ ውድድር ራሷን ለማግለል መወሰኗና ይህንንም ለአወዳዳሪው አካል ለማሳወቅ መዘጋጀቷ ተረጋግጧል። እንደ ምንጮቻችን ተጨማሪ መረጃ ከሆነ ጥያቄውን ያቀረበው የፌዴሬሽኑ ፕሬዝዳንት ኮማንደር አትሌት ስለሺ ስህን በተለይ አሰልጣኟና ባለቤቷ ህሉፍ ይህደጎ ከፍተኛ የማግባባት ስራ የሰሩ ሲሆን አትሌቷም በሀገር ከመጣችሁብኝ እንኳን ዳይመንድ ሊግ ሌላም እሰርዛለሁ በማለት የፊታችን ኦገስት 27 እና 28 የሚካሄደው የዳይመንድ ሊግ የዓመቱ የመዝጊያ ውድድር ራሷን ማግለሏን ተረጋግጧል። ከሕክምና ባለሙያዎች ጋር እየተመሳጠሩ የሕክምና ማስረጃ በማቅረብ ከሀገራዊ ውድድር በመራቅ ከፍተኛ የመግቢያና የስፖንሰር ብሎም የሪከርድ የአሸናፊነት ዶላርን ለማፈስ ጉዳትን ምክንያት በማድረግ የሚሸሹ አትሌቶች ባሉበት ሀገር ጀግናው አትሌት ጉዳፍ ጸጋይ ሁሉም ነገር ከሀገሬ አይበልጥም በማለት ከግል ጥቅሟና ክብሯ ይልቅ ለሀገሯ ቅድሚያ መስጠቷ የሚያስመሰግናትና በአርአያነት እንድትጠቀስ የሚያደርጋት ነው። አትሌት ጉዳፍ ጸጋይ ዓለም ሁሉ በጉጉት በሚጠብቀው የ2025ቱ የዙሪክ የዳይመንድ ሊግ ፍጻሜ ላይ በድምር ውጤት ስታሸንፍ 50 ሺህ ዶላር፣ እድል ቀንቷት ሪከርድ ብትሰብር 80 ሺህ ዶላር፣ ልዩ የመግቢያ የቦነስና የዳይመንድ ሽልማቱን ሳይጨምር 130 ሺህ ዶላር ወይም በወቅቱ የባንክ ምንዛሬ ከ18 ሚሊዮን የኢትዮጵያ ብር ወይም የአንድ ግዙፍ ህንፃ ባለቤት የሚያደርጋትን ገንዘብ ያሳጣታል። ላለፉት 6 ዓመታት ከብዙ ፈተናዎች ውስጥና ችግሮች ውስጥም ሆና ሀገሯን በመወከል ስሟንና ባንዲራዋን ከፍ አድርጋ በማውለብለብ ታሪክ የማይዘነጋው ውለታ የዋለች ጀግናዋ አትሌት ይሄ ሁሉ ሚሊዮን ብር ከሀገር ክብር ጋር የሚወዳደር አይደለም፣ ከሀገርም የሚበልጥብኝ ነገር የለም በማለት ለሀገሯ ቅድሚያ መስጠት ራሷን ከዳይመንድ ሊግ የፍጻሜ ውድድር ውጭ አድርጋለች። አትሌት ጉዳፍ ይህንን ውሳኔ በማስተላለፏ የዳይመንድ ሊግ አዘጋጆችና ስፖንሰሮች ከፍተኛ ድንጋጤ ውስጥ የከተተ ሲሆን፣ ያልጠበቁት ውሳኔዋ ውድድሩንም ያቀዘቅዝብናል የሚል ስጋት ውስጥ እንደከተታቸው ተሰምቷል። ውድ የዳጉ አዲስ የዩቲዩብ ቻናል ቤተሰቦች፣ ለዛሬ ከየቦታው የሰበሰብንላችሁ መረጃዎች እነዚህን ይመስሉ ነበር። እናንተም የተሰማችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ውስጥ አስቀምጡልን። ዳጉ አዲስ ታማኝ የመረጃ ምንጭ። ዳጉ።